ጤና ይስጥልን። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ዳግማዊት አበበ ነኝ። የዜናዎቹን አርዕስት በማስቀደም እጀምራለሁ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በችግር ውስጥ ላሉ ወገኖች ድጋፍ ማድረግ የሚያስችል በቂ ክምችት እንዳለው አስታወቀ። ከታጣቂ ኃይሎች ጋር የተደረገው ስምምነት ለማህበረሰቡ እፎይታ የሰጠ በመሆኑ ሌሎች የሰላም መንገዱ እንዲከተሉ እንደሚገባ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አስታወቀ። በዓመት ከሚለቀቀው 65,000 ቶን የፕላስቲክ ቆሻሻ 5% ብቻ የሚሆነው መልሶ ጥቅም ላይ ይውላል። በኢትዮጵያ ንግድ ባንክ አገልግሎት እንዳያገኙ የተከለከሉ የአፋር ዱፍቲ ነዋሪዎች ቅሬታ አቀረቡ። እንዲሁም ጃንሆይ የታህሳሱን ግርግር አስመልክተው ለሕዝብ ያደረጉትን ንግግር በመዘክር ዜናችን ይዘንላችሁ ቀርበናል። አብራችሁን ሁኑ። የኢትዮጵያ አደጋና ስጋት አመራር ኮሚሽን በችግር ውስጥ ላሉ ወገኖች ድጋፍ ማድረግ የሚያስችል በቂ ክምችት እንዳለው አስታወቀ። በሰው ሰራሽና የተፈጥሯዊ አደጋ ችግሮች ውስጥ ለሚገኙ ወገኖች ድጋፍ ማድረግ የሚያስችል በቂ ክምችት አለኝ ሲል የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ዶክተር አለማየሁ ወጪቶ ለጋዜጣ ፕላስ እንደገለጹት በሀገር ውስጥ በሰው ሰራሽም ሆነ በተፈጥሮ አደጋ የተፈናቀሉና ችግር ውስጥ ያሉ ዜጎች በተለያዩ መንገዶች እገዛዎች እየተደረጉ ይገኛሉ ብለዋል። ዜጎች ለችግር ሲጋለጡ በክልሎች በኮሚሽኑ ስር ያሉ የአደጋ ስራ አመራር ተቋማት ድጋፍ ማድረግ መቀጠላቸውን ጠቅሰው ችግሩ ከፍ ሲልና ከክልል አቅም በላይ ሲሆን ኮሚሽኑ በቅርንጫፍ ካሉት መጋዘኖች ድጋፍ እንደሚያደርግ ጠቁመዋል። ኮሚሽኑ ዜጎች አሳሳቢ ሁኔታዎች ሲሆኑ ቀድሞ በመድረስና ድጋፍ ከማድረስ አኳያ ወደ ኋላ የሚል አይደለም ሲሉም ስራ አስፈጻሚው አስታውቀዋል። በየቅርንጫፉ ያሉ መጋዘኖች ለአደጋ ጊዜ ያከማቹት በቂ ምግብ ነክ የሆኑ ሰብአዊ ድጋፎች መኖራቸውንም ተናግረዋል ሲል የዘገበው ሪፖርተራችን አዲሱ ገረመው ነው። ከታጣቂ ኃይሎች ጋር የተደረገው ስምምነት ለማህበረሰቡ እፎይታ የሰጠ በመሆኑ ሌሎችም የሰላም መንገዱን ሊከተሉ ይገባል ሲሉ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት ፓስተር ጻድቁ አብዶ ገለጹ። ፓስተር ጻድቁ አብዶ ለጋዜጣ ፕላስ እንደገለጹት የሰላም ዋጋ ከፍ ያለ በመሆኑ ምንም አይነት ችግር ቢኖር በሰላማዊ መንገድ ለመፍታት መሞከሩ አዋጪ ነው። መንግስትም በቅርቡ ከኦሮሞ ነጻነት ሰራዊት ጋር ያደረገው ስምምነት አስደሳችና ለማህበረሰቡም እፎይታ የሰጠ መሆኑን ተናግረዋል። ስምምነቱ የተሟላ እንዲሆን በሌሎች ክልል ያሉ ታጣቂ ኃይሎች የጦርነት አስከፊነትን በመረዳት የሰላም አማራጩን ሊያስቀጥሉ እንደሚገባም ገልጸዋል። ኢትዮጵያ የአማኞች ሀገር በመሆኗ አሁን ካሉባት ችግር ለመውጣት ከጸብ ይልቅ የይቅርታ መንፈስ ይዞ መራመድ ወሳኝ ነው ሲሉም ተናግረዋል። በተለያዩ የሀገሪቱ ክፍል ያሉ ግጭቶች በሰላማዊ መንገድ እንዲቋጩ ከኢትዮጵያ የእምነት ተቋማት ጋር ብዙ ጥረቶች መደረጋቸውን አንስተው የተደረገው ስምምነትም መልካም ጅማሪ በመሆኑ ቀጣይነት እንዲኖረው መሰራት አለበት ብለዋል። በዓመት በአማካኝ ወደ አካባቢ ከሚለቀቀው 65,000 ቶን ፕላስቲክ ቆሻሻ 5% ብቻ የሚሆነው መልሶ ጥቅም ላይ እንደሚውል የአካባቢ ጥበቃ ባለስልጣን አስታወቀ። በባለስልጣኑ የከተማ ቆሻሻ አያያዝና ክትትል ዴስክ ኃላፊ ዋሲሁን አለሙ ለጋዜጣ ፕላስ እንደተናገሩት በኢትዮጵያ በዓመት በአማካኝ 9 ሚሊዮን ቶን ደረቅ ቆሻሻ የሚመነጭ ሲሆን ከዚህ ውስጥም 65,000 ቶን ያህሉ የፕላስቲክ ቆሻሻ ነው ብለዋል። በዓመቱ በኢትዮጵያ የሚመነጨው የፕላስቲክ ቆሻሻ መጠን እያደገ መጥቷል ያሉት ኃላፊው ይህም በአካባቢ ላይ ብክለት እያደረሰ መሆኑን ተናግረዋል። የፕላስቲክ ቆሻሻ መልሶ ጥቅም ላይ የማዋል ስራ እየተሰራ ቢሆንም በዓመት ከሚለቀቀው የፕላስቲክ ቆሻሻ ጋር ሲነጻጸር ዝቅተኛ መሆኑን ጠቅሰዋል። የፕላስቲክ ቆሻሻ መልሶ ጥቅም ላይ ለማዋል ከፍተኛ የሆነ ኢኮኖሚና የኤሌክትሪክ ኃይል እንደሚጠይቅም ገልጸዋል። የፕላስቲክ ቆሻሻ በአካባቢና በጤና ላይ የሚያደርሰውን ጉዳት ለመቀነስ በትኩረት እየተሰራ መሆኑን ጠቁመዋል ሲል የዘገበው ሪፖርተራችን ታደሰ ብናልፈው ነው። የአፋር ክልል ዱፍቲ ከተማ ነዋሪዎች የባንክ አገልግሎት ማግኘት አልቻልንም ሲሉ ቅሬታቸውን አሰሙ። ካለፉት 3 ዓመታት ጀምሮ ከኢትዮጵያ ንግድ ባንክ አገልግሎት እንዳያገኙ መከልከላቸውን ነዋሪዎቹ ለጋዜጣ ፕላስ ቅሬታ አቅርበዋል። ካለፉት 3 ዓመታት ጀምሮ ከንግድ ባንክ አካውንታችን ገንዘብ አውጥተን እንዳንጠቀምና ከሌላ ቦታም ገንዘብ እንዳንልክ ተደርገናል ብለዋል። በአፋር ክልል የዱፍቲ ነዋሪ የሆኑት መሐመድ አፍሪ እንደገለጹት ከባንኩ ማግኘት የሚገባቸውን አገልግሎት ለረጅም ጊዜ ተከልክለዋል። በተጨማሪም ከዱፍቲ ቅርንጫፍ ያወጣነውን የንግድ ባንክ ደብተር ሌላ ቦታ እንዳንጠቀም ተከልክለናል ብለዋል። ሌላኛው የዱፍቲ ነዋሪ መሐመድ ሀሰን አህመድ ካለፉት 3 ዓመታት ጀምሮ ከንግድ ባንክ ዱፍቲ ቅርንጫፍ ማግኘት የሚገባንን አገልግሎት እንዳናገኝ ተደርገናል ብለዋል። በአካውንታቸው ያለውን ገንዘብ አውጥተው እንዳይጠቀሙና ከሌላ ቦታ ገንዘብ እንዳይላክላቸው መደረጉም ተናግረዋል። ከባንኩ ማግኘት የሚገባቸውን አገልግሎት ባለማግኘታቸው ለተለያዩ ችግሮች መጋለጣቸውንም ነው የጠቀሱት። የንግድ ባንክ የሰመራ ዲስትሪክት ዳይሬክተር አቶ ሰሚር አማረ ለጋዜጣ ፕላስ በሰጡት ምላሽ ችግሩ መኖሩን አምነዋል። ችግሩ የተፈጠረው የኢትዮጵያ ብሔራዊ ባንክ በፈረንጆቹ አቆጣጠር ሰኔ 6 ቀን 2022 ባወጣው መመሪያ አማካኝነት ነው ሲሉ አብራርተዋል። መመሪያው በዱፍቲ የሚገኙ ቅርንጫፎች ከቅርንጫፍነት በማውረዱ ምክንያት ነው ነዋሪዎቹ ሙሉ የባንክ አገልግሎት እንዳያገኙ የተደረገው ብለዋል። ነዋሪዎቹ የተከለከሉት ከሌላ ቦታ የተላከ ገንዘብ ወደ አካውንታቸው እንዳይገባ፣ ከሌላ ቦታ ለመጣ ሰው አካውንት እንዳይከፍት መሆኑንም አብራርተዋል። ከኤቲኤም ከ2000 ብር በላይ እንዳያወጡ የሚል ክልከላም እንዳለበትም አስረድተዋል። ባንኩ ሙሉ አገልግሎት እንዳይሰጥ የተላለፈው መመሪያ በነዋሪዎቹ ላይ ብቻ ሳይሆን በባንኩ ላይም አሉታዊ ተጽዕኖ እያሳደረ እንደሚገኝ ገልጸዋል።
ብሔራዊ ባንኩ የጣለውን ገደቦች እንዲያነሳ ባንኩ ጥረት እያደረገ መሆኑን ጠቅሰው ባደረግነው ጥረትም ነጋዴዎቹ፣ የመንግስትና የግል መስሪያ ቤት ሰራተኞች ሙሉ አገልግሎት እንዲያገኙ ተደርጓል ብለዋል። የአገልግሎት ገደቡ ያልተነሳላቸው ነዋሪዎች ገደቡ ተነስቶላቸው ሙሉ አገልግሎት እንዲያገኙ ብሔራዊ ባንክ ተጠይቆ ምላሽ እየተጠበቀ ነው ብለዋል። ጋዜጣ ፕላስ ከብሔራዊ ባንክ ምላሽ ለማግኘት ያደረገው ሙከራ አልተሳካም። ዘገባው የሪፖርተራችን ታደሰ ብናልፈው ነው። አሁን ከአዲስ ዘመን ጋዜጣ ወደ ወሰድነው እና ጃንሆይ የታህሳሱን ግርግር አስመልክተው በዕለተ ማክሰኞ ታህሳስ 11 ቀን 1953 ዓ.ም ለሕዝብ ያደረጉትን ንግግር እንደሚከተለው እናቀርብላችኋለን።
ግርማዊ ንጉሠ ነገሥት እምነቱን ጠብቆ ለቆየው ሕዝባቸው ያሰሙት ዜና ብስራትና በከሃዲዎቹ አታላይነት ከስህተት ለወደቀው ሰራዊት የሰጡት መሪ ትእዛዝ። መላው ሕዝብ ወንዱም ሴቱም ባለው አቅሙና መሳሪያው ለእኛ ሲል ወንበዴዎቹን ለመደምሰስ ላደረገው ተጋድሎ ምንም ብናደርግ ውለታው የሚከፈል አይደለም። በእነዚህ ቀኖች ውስጥ ተወዳጁ ሕዝባችን በጋለ ፍቅርና ከፍ ባለ ስሜት ለእኛ ያለውን ታማኝነቱን ገልጦ ባሳየው ተግባር ልባችን በጣም ተነክቷል። በእግዚአብሔር ቸርነትና በታማኙ ቃል ኪዳኑን አክብሮ ከፍ ባለ ጀብዱ አዲስ አበባ ላይ ሁከት ያስነሱትን አመፀኞች በመደምሰስ የአገልግሎቱን ተግባር በፈጸመው የጦር ሰራዊታችን፣ የአየር ኃይላችን፣ ከፖሊስ ሰራዊት በተለይም የፈጥኖ ደራሽ ክፍል እንደዚሁም በሕዝባችን ብርታት ጉዟችንን አቋርጠን ተመልሰን በምንወደውና በሚወደን ሕዝባችን መካከል ከመናገሻ ከተማችን ተገኝተን ይህንን ቃል ለኢትዮጵያ ሕዝብ ለመናገር ላበቃን አምላካችን ልባዊ ምስጋናችንን እናቀርባለን። ኢትዮጵያን ታላቅ ያሰኛት የሕዝቧ ታማኝነትና ቆራጥነት ነው። ይልቁንም ሕዝቡንና አገሩን መልካም ስም ሰጥቶ በዓለም እንዲታወቅ ያደረገው በቆራጥነት በአምስቱ የመከራ ዓመታት በአርበኝነትና በስደተኝነት የተፈጸሙ የጀግንነት ሙያዎች ስለሆኑ በዓለም ታሪክ ሲደነቅ ይኖራል። የእግዚአብሔር ሐሳብና የሰው ሐሳብ ከሰማይና ከምድር የተራራቀ ነው። ፈጣሪያችን ለአገራችን አገልግሎት ስልጣን ሰጥቶ ከመረጠን ጊዜ ጀምሮ አገራችን በነፃነቷ እንደ ኮራች በሰላም ከዓለም መንግስታት ጋር እንድትስተካከል ስጋን ብቻ መቀለብ ሳይሆን ነፍስንም በእውቀት መመገብ የማይፈርስ ኃይል ያስገኛል በማለት ነፃነትን ሰጥቶን ኢትዮጵያ አንድ ስትባል በውስጧ መከፋፈል እንዳይኖር የአንድነቷ ኃይል በማይበጠስ ሰንሰለት እንዲያያዝ ዘመናችንን በሙሉ ፈጣሪያችን ያዘዘንን በመስራት ደክመንበታል። አሁን አገራችን የስልጣኔ እርምጃ ስታደርግና አደረገች በሚባልበት ጊዜ ይህንን በአዲስ አበባ ከተማ ብቻ የተነሳው ሁከት አገራችንን ወደ ኋላ ለመመለስ ከሚያስቡ ጋር የተጋጠመ ነው። ሁከት አንሺዎቹ ወገናቸው በማስመሰል የተወደደ ልጃችንን አልጋ ወራሽንና እንደዚሁም ከመኳንንቶቹን በጣም የምናምናቸውን ሰዎች ስም እያገቡ ፍጹም ሐሰት በሆነ መንገድ ያነሳሱትን ሁከት ለማጋነን ሊጠቀሙበት እንደሞከሩ ተገንዝበናል።
የዕለቱ ዜናዎች እነዚህን ይመስሉ ነበር።